የዚህ ትውልድ አሻራና ኃላፊነት ምንድን ነው? The power of legacy and responsibility። የአሻራና የኃላፊነት ኃይል ምንድን ነው? የእኛ ትውልድ ምንድን ነው? እያንዳንዱ አንድ አንድ ትልቅ እውነቶች አሉ፣ core truth ኦች አሉ። There is a core truth። ዛሬ የምንሰራው እያንዳንዱ ነገር ነገ በታሪካችን ውስጥ የሆነ ክፍል አለው። የሆነ የታሪካችን የሆነ page አካል ነው። እያንዳንዱ ምርጫችን፣ እያንዳንዱ የምንገነባው ህንፃ፣ የምናሳካው ህልም ወይም ደግሞ የምንተወው ህልም በሚቀጥለው ትውልድ ይወረሳል። ያን ትውልድ ደግሞ ላናገኘው እንችላለን። የምትኖሩት ለራሳችሁ ብቻ ሳይሆን ለታሪክም ነው። የምትኖሩት ለራሳችሁ ብቻ ሳይሆን ላልተወለደውም ነው። አሻራ ማለት ካለፋችሁ በኋላ የሚቀረው ውርሳችሁ ነው። ኃላፊነት ደግሞ በህይወት እያላችሁ የምትወጡት ተግባር ነው ማለት ነው። So responsibility ኃላፊ legacy የ responsibility ውጤት ነው ማለት ነው። So አሻራ ምን ማለት ነው? ካለፋችሁ በኋላ የምትተዉት፣ የምታወርሱት መዋቅር፣ ስርዓትና እሴት ነው አሻራ ማለት። ተስፋ፣ ክብር፣ እድል፣ ለሚቀጥለው ትውልድ የምታስተላልፉት ተስፋ፣ እድልና ክብር ነው አሻራ ማለት። አሻራ ማለት በአያቶችና በልጆች መካከል ያለ ድልድይ ነው። አሻራ ማለት ኃያል ነው፣ ግዙፍ ነው፣ ግን አይታይም። ልክ ወንዝ ድንጋይን እየሸረሸረ የራሱን እንትን valley curve ሲያደርግ አይታወቅም። ቀስ እያለ ነው የሚያበጀው። አባይ እንደዚህ ከዚህ ከጎጃም ተነስቶ እዛ ወለጋ እዛ ሲደርስ ድረስ አሁን ያለውን shape እንዲይዝ በጣም ረዥም ጊዜ ወስዷል። ግን immense ነው። Legacy ማለት ያላችሁ ንብረት ማለት አይደለም። አሻራ ንብረት አይደለም፣ የምታወርሱት ንብረት አይደለም። አሻራ ማለት ለጊዜው ደስ ብሏችሁ የምታሳዱት የሆነ እንትን አይደለም። አሻራ ማለት ለግል ego ኣችሁ የምትተዉት ሐውልት አይደለም። አሻራ ማለት ለጊዜው የምታገኙት headline እና የሚዲያ headline እና ጭብጨባ አይደለም። ኃላፊነት ማለትስ ምንድን ነው? የምትመርጡት ምርጫ፣ የምትወስኑት ውሳኔ ከእናንተ ህይወት ባሻገር ነገ ጠዋት ትርጉም እንዳለው መረዳት ነው። ኃላፊነትን መቀበል ማለት በትላንት በዛሬና በነገ መካከል የምታገናኙ ድልድዮች እንደሆናችሁ መቀበል ማለት ነው፣ መረዳት ማለት ነው። ኃላፊነትን መወጣት ማለት እድገት፣ ወደፊት ግስጋሴ የሚባሉት ነገሮች ኦቶማቲክ አንድ ጊዜ ዝም ብሎ እዚያው ፈላ እዚያ ሞላ ሳይሆን ታግለን ወድቀንና ተነስተን የምናመጣው ነገር መሆኑን መረዳት ማለት ነው። ኃላፊነትን መወጣት ግን የማያካታቸው ነገሮች አሉ። ለግል ብልጽግና፣ ለግል መጠቀም በየቀኑ ጥቅም የራሳችሁን ጥቅም ስታሳድዱ ኃላፊነት ተወጣችሁ ማለት አይደለም። እናንተ ብቻ እንደሆናችሁ፣ ዘመን በእናንተ ተጀምሮ በእናንተ የሚያልቅ ከመሰላችሁ፣ ትላንትና ዛሬ የምትዘነጉ ከሆነ፣ የትላንት አያቶችና የነገ ልጆች የምትረሱ ከሆነ ኃላፊነትን መወጣት አይደለም። ለራሳችሁ ብቻ ማዕከል አድርጋችሁ ማለት ነው። በዚህ ዘመን ከመቼውም ጊዜ በላይ ትላንትም ከትላንት ወዲያም responsibility እና legacy፣ ኃላፊነትን መወጣትና አሻራ matter ያደርጉ ነበር። በዚህ ዘመን ግን የበለጠ matter ያደርጋሉ። ለምን? ኢትዮጵያ የ500 ዓመት storm survive አድርጋለች። አንዱ ሲመጥቶ ሲወረን፣ ረሃብና ርዛት እንትን ሲለን፣ እርስ በርስ ስንጣላ የ500 ዓመት አውሎ ንፋስ። አሁን ግን 100 ዓመት የሚቆይ ጥንካሬ መገንባት አለባት። Ethiopia survived 500 years of storm. It now must build 100 years of strength. ሁልጊዜ storm ን ስንከላከል ነው የኖርነው። ይመጣብናል፣ አንገታችን እንትን ብለን እናሳልፈዋለን። ካልሆነም ደረታችንን ነፍተን ተታኩሰን የመጣውን storm እንዲመለስ አድርገነዋል። አዳክሞናል፣ አንገታችን እንድንደፋ አድርጎናል። በድህነትና በርዛት በተደጋጋሚ እንድንጎበኝ አድርጎናል። ግን አላፈረሰንም። Survive አድርገናል። የኢትዮጵያ ትግልና እጣ ፈንታ ግን survival እንጂ progress አልነበረም። ይሄ ትውልድ ከ survival፣ ከመኖር፣ የዛሬን ቸነፈርና ችግር ከማለፍ ባሻገር 100 ዓመት የሚቆይ ጥንካሬ መገንባት አለበት።
ይሄ ትውልድ ካለፈው ትውልዶች አሻራ የተለየ አሻራ የሚያስቀምጠው እንደዛ ሆኖ ሲገኝ ነው። ዛሬ የምንወስነው ውሳኔ ነገ በሚመጡት ከልጆቻችን ውስጥ የልጆቻችን ውስጥም የሚቀጥል ይሆናል። ትውልዶች ለአሻራ አስበው፣ ትውልዶች ስለ ትላንትና ስለ ነገ አስበው፣ ከራሳቸው ትውልድ ባሻገር አስበው ካልሰሩ በትውልዶች መካከል በዘመናት መካከል አገሮች ሲፈርሱ አይተናል። ለራሳቸው ብቻ የሚጨነቁ ትውልዶች፣ ስለ ነገ፣ ስላለፈው፣ ስለ ትላንትና ስለ ነገ ግድ የማይሰጣቸው ትውልዶች አገር ሲያፈርሱ አይተናል። ሌላ ቦታ ኃላፊነትን መወጣት ስልጣኔን ይወልዳል፣ civilization ን ያዋልዳል። ኃላፊነትን አለመወጣት ስልጣኔን ያወድማል። አድዋ ድንገት የመጣ ነገር አይደለም። It was a legacy building። ስለሚቀጥለው ትውልድ ያሰቡ፣ ያለፈው ትውልድ ያስረከባቸውን ነጻነት value ዋጋ የሰጡ ሰዎች ኢትዮጵያውያን ትውልድ ውጤት ነው። ያለፈውን ትውልድ የነጻነት ታሪክ አናጎድልም፣ ለሚቀጥለው ትውልድ ቅኝ ግዛት ቅኝ መገዛትን አናወርስም ብለው ራሳቸውን እንደ ሻማ አቅልጠው ለማለፍ በወደዱና ቆርጠው በተነሱ ትውልዶች የተፈጸመ ገድል ነው አድዋ። ዝም ብሎ ድንገት አይደለም የሆነው። ምኒልክ፣ ባልቻ አባ ነፍሶ፣ አሉላ አባ ነጋ፣ ካዎጦና ሁሉም ህዝቦች እንትን ብለዋል። የተዋጉት ለራሳቸው ብቻ አይደለም። የተዋጉት ለአያቶቻቸውም ነው። የተዋጉት ገና ላልተወለዱት፣ ያኔ ላልተወለድነው ለእኛ ኢትዮጵያውያንም ነው። አሁን ኢትዮጵያዊ ለሆንነው፣ ያኔ ላልተወለድነው ላልታሰብነው ትውልድም ነው የተዋጉት። So ስለ አሻራ እና ኃላፊነት ስለመወጣት ገብቷቸው ነበር ማለት ነው። ግድ የለም አሁን ቅኝ እንገዛ የሚቀጥለው ትውልድ ነፃ ያወጣናል አላሉ። ግድ የለም ከአያቶቻችን ያነስን ትውልድ እንሆን፣ ከኛ ቀደም ከነበረው ትውልድ ያነስን እንሁን፣ ምን ችግር አለበት? ዛሬን እስከኖርን ዛሬን እስካልሞትን ድረስ አላሉ። ከአያቶቻችን ላለማነስ ዛሬን እንሞት፣ በዛሬ ላይ እናምጽ፣ በተድላ በ comfort ላይ አሻፈረኝ እንበል ብለው ነው ያን ገድል የፈጸሙት እንጂ አድዋ ላይ ለመዋጋት መሄድ ውጤቱ ሞት፣ ርዛት፣ መከራ፣ መቁሰል እንደሆነ ያውቁታል። ሞትን ነጻነትን ከሞት በላይ፣ የአገር ሉዓላዊነትን ከሞት በላይ አስበልጠው ዋጋ ሰጥቶት የሚገነባ ትውልድ የሚሰራው ለኃላፊነት ለመወጣትና ለአሻራ ነው። የኃላፊነት መወጣትና የአሻራ ህግ ምንድን ነው? What is the rule? ነገ ጠዋት የማትቆርጠውን ፍሬ ዝራ። ነገ ጠዋት ቆርጠህ ከሰል የማታደርገውን ዛፍ ትከል። ነገ ጠዋት ጥላ ሆኖ የማያገለግልህን ሊያገለግልህ የማይችለውን ዛፍ ትከል ነው። የምትተክለው፣ የምትሰራው፣ የምትደክመው ላንተ ላይሆን ይችላል። አውድማውን አዝመራውን የማትሰበስበውን ጤፍ ዝራ፣ ስንዴ ዝራ። አንተ የማትጠቀምባቸው ተቋማት፣ አንተ የማትኖረው ህልም፣ አንተ የማታጣጥመው ነጻነት እንዲኖር ስራ። በየቀኑ ድርጊት ፈጽም። የምታስበው ግን ስለ ክፍለ ዘመን ይሁን። Think in centuries, act today። ትንንሽ ነገሮች ተደምረው ትልልቅ ነገር ይሆናሉ እንደማለት ነው። ላንተ የተሰጠህን ነገር፣ ካንተ በፊት የነበረው ትውልድ እንካ ያለህን ነገር፣ ያስረከብህን ነገር ጠብቀህ ለሚቀጥለው ትውልድ አስተላልፍ ማለት ነው። Protect at whatever cost ማለት ነው። አድዋ ላይ እንዳደረጉት ክብርን፣ ነጻነትን እና ጥበብን ዋጋ ሰጥተህ የወረስከውን፣ ከአያቶች የወረስከውን ክብር፣ ነጻነትንና ጥበብን ዋጋ ሰጥተህ ጠብቀው እንደማለት ነው። ግን መጠበቅ ብቻ አይደለም፣ በጠበቅከው ላይ ዋጋ አክልበት፣ እሴት ጨምርበትም እንደማለት ነው። የወረስከውን ነገር አስተካክለው፣ ችግር ካለበት አስተካክለው፣ የጎደለው ነገር ካለ ጨምርበት፣ ወደሚቀጥለው ምዕራፍ አሳድገው። የተሰጠህን ነገር preserve ማድረግ፣ መጠበቅ ወይም ደግሞ መጠቀም ብቻ ዋጋ የለውም። ደግሞም መጨረሻ ላይ ሌሎችም ኃላፊነቶችን እንዲወጡ አዘጋጅ። ትውልድን የሚቀጥለው ትውልድ የኃላፊነት ትውልድ እንዲሆን፣ የሚቀጥለው ትውልድ ስለ አሻራ አብዝቶ የሚጨነቅ ትውልድ እንዲሆን ስራ እንደማለት ነው። So አሻራ የሚለካው በሰበሰብከው ገንዘብ፣ በሰራኸው ህንፃ፣ ኪስህ ውስጥ ባለው ቤሳቤስቲን አይደለም። አሻራ አንተ ካለፍክ በኋላ ቆሞ የሚቀጥለው፣ ስርዓት ሆኖ የሚቀጥለው፣ መዋቅር ሆኖ የሚያገለግለው፣ ውጤትና እሴት ሆኖ ከፍ ብሎ የሚታየው ውርስህ ነው።
ባንክ ቤት ላይ የምትተወው ገንዘብ አይደለም። በህይወት እያለህ የለበስከው አንጸባራቂ ልብስ ከሞትክ በኋላ ቁም ሳጥን ላይ የሚቀመጠው ልብስ አይደለም። አሻራ is what you leave behind, but not just what you leave, it's to be standing tall። ቆሞ አለሁ አለሁ የሚለው፣ አገልግሎት የሚሰጠው፣ የሚቀጥለው ትውልድ ካንተ በተሻለ ህይወት እንዲኖር የሚያደርገው፣ ምክንያት የሚሆነው ጉዳይ ነው አሻራ። So 2021 00 ላይ የኛ አሻራ ምንድን ነው? የኛ ትውልድ አሻራ ምንድን ነው? ኢትዮጵያ የታላላቅ ጅምሮችና የታላላቅ ተቋርጦች አገር የተባለውን ነገር ያጠናቀቀ ትውልድ፣ ያልተጠናቀቀውን ህልም የጨረሰ ትውልድ ወይስ ህልሙን አሻፈረኝ ብሎ አሽቀንጥሮ የጣለ ትውልድ ሆነን ነው የምንታሰበው? በሚቀጥለው ትውልድ ችሎት ላይ ሲፈረድብን ምን ተብሎ ነው? አገሩን ያፈረሰ ወይስ አገሩን የገነባ? አገሩን ያሳደገ ወይስ እንትን ያለ? ባህል አልባ የነበረውን አገር ተመልሶ ይበልጥ ባህል አልባ ያደረገ ወይስ ያጣነውን ነገር መልሶ ያገኘ፣ reclaim ያደረገ አገር ገንቢ ትውልድ ብለን ነው የሚታሰበው? አሁን የምንገነባቸው ዩኒቨርሲቲዎች፣ የምንከላከላቸው፣ የምንጠብቃቸው ወንዞች፣ አሁን ይገባናል ብለን ሽንጣችን ገትረን የምንከራከርለት፣ በአደባባይ ላይ ሽንጣችን ገትረን የምንከራከርለት ባህር፣ አሁን የምናቋቁመው ሰላም፣ አሁን የምናንጸባርቀው የምንጠብቀው ክብር የኢትዮጵያን ማንነት ነገ በ21ኛው ክፍለ ዘመን ላይ ይወስናሉ። 21ኛው ክፍለ ዘመን ነው። 21ኛው ክፍለ ዘመን ላይ ሆነን ስለ 20ኛው ክፍለ ዘመን ትውልድ ተነጋግረናል። 22ኛው ክፍለ ዘመን ትውልድ የሚገኘው ትውልድ ደግሞ ስለ እኛው ስለ 21ኛው ክፍለ ዘመን ትውልድ መነጋገሩ አይቀሬ ነው። በታሪክ ችሎት ላይ አስቀምጦ እናንተ እንደዚህ ናችሁ ብሎ በእኛ ላይ መዘባበቱ፣ መሳለቁ አለያም ኮርቶና ተደስቶ ወርቃማው ትውልድ ሲል መጥራቱ አይቀሬ ነው። ዛሬ እኛም በአያቶቻችን እንደምንፈርደው ማለት ነው። So ገንቢዎች፣ የህይወታችሁ መጨረሻ ላይ ምን ሰራው ብላችሁ ነው የምታስቡት? የዚህ ትውልድ የመጨረሻ ዓላማ ምንድን ነው? በታሪክ ፍርድ ላይ ስንቆም ምን ተብለን ነው የሚፈረድብን? በዛ ምክንያት ሁለት ጥያቄዎች በጣም matter ያደርጋሉ። ከናንተ በላይ የሚቀጥል፣ ከሞታችሁ በኋላ፣ ካለፋችሁ በኋላ፣ ከናንተ በኋላ ጠንክሮ የሚቀጥል፣ የማይፈርስ፣ ደራሽ ወንዝ ያልሆነ system፣ ስርዓት፣ ተቋም ምንድን ነው የገነባችሁት? ከተሰጣችሁ በላይ እሴት ጨምራችሁ፣ አስተካክላችሁ፣ አሳድጋችሁ ለሚቀጥለው ትውልድ ያስረከባችሁት ነገር ምንድን ነው ተብላችሁ ትጠይቃላችሁ። እናንተ የዛሬ ዜጎች ብቻ አይደላችሁም። እኛ የዛሬ ዜጎች ብቻ አይደለንም። የነገ አያቶች ነን። ስንሰራ እና ስንኖር፣ ስንገነባና ስንኖር ያን እያሰብን መሆን አለበት። So አሻራ ማለት የምንተወው ነው። ኃላፊነት መወጣት ማለት የምንሰራው ስራ ነው። ታላላቅ አገራት፣ ታላላቅ ስልጣኔዎች እውን የሆኑት ከራሳቸው ትውልድ አልፈው ስለ ትላንቱ የሚጨነቁ፣ ስለ ነገው አብዝተው የሚያስቡ ትውልዶች ውጤት ነው። ኢትዮጵያን እንገነባለን ብለን የተነሳን የዚህ ትውልድ አባላት ዛሬ ስለሚቀጥለው 2025 ምናምን አይደለም ማሰብ ያለብን፣ ስለ 2100 ነው። ስለሚቀጥለው ዘመን ነው። ስለሚቀጥለው ክፍለ ዘመን ነው። So አሻራ ምንድን ነው የሚለው? እናንተ የዛሬ ልጆች ብቻ አይደላችሁም። ዛሬ ወጣት ልትሆኑ ትችላላችሁ። ዛሬ የአስኮ ልጅ ልትሆኑ ትችላላችሁ። ነገ ደግሞ አያቶች ናችሁ። ኃላፊነት መወጣት ምንድን ነው የሚለው? ታሪክ ማለት እኛ የሚያጋጥመን ነገር ብቻ አይደለም፣ የምንሰራውም ነገር ነው ጭምር ነው። ህልም ማለት ትላንት ባህሩ የኛ ነበር፣ እንደገና ነገ ደግሞ ተመልሶ የኛ ይሆናል ብሎ ማሰብ ነው። የሚገነቡ ትውልዶች ማንነት ድልድይ እንገነባለን፣ እኛ ድልድይ እንገነባለን እንጂ ግንብ አንገነባም፣ አጥር አንገነባም። ህልም እናቋቁማለን እንጂ ጥርጣሬን አንዘራም። ክፍለ ዘመንን shape እናደርጋለን እንጂ ሰከንዶችን አይደለም ብሎ ማሰብ ነው። ስለሚቀጥለው ዘመን ማሰብስ ራዕይስ ከትልልቆቹ ተራሮች ወደ harbor ማሰብ ነው። ብዙ ተራራ አለን፣ ብዙ ሃይላንድ አለን። እሱ ጥሩ ነው፣ እንጠብቀዋለን። ግን የጎደለንን የኛ የነበረውን ደግሞ ወደብን እናዋልዳለን። ኢትዮጵያ ተመልሳ በባህር ላይ ትቀዝፋለች። Because እኛ ያን እንገነባለን፣ ያጣነውን እንመልሳለን፣ reclaim እናደርጋለን ብለን ወስነናልና። እስኪ አንድ ጊዜ አይናችሁን ጨፍኑ። 2100 እናስቡት። Not ዱራሜ፣ not አስኮ፣ 2100፣ not ራያ፣ just 2100። ኢትዮጵያ ላይ የኛ ትውልድና ኢትዮጵያ ምን ትሆናለች? 2100 ነፃ፣ የበለጸገች፣ powerful፣ ሰላማዊ ትሆናለች ወይስ የተገላቢጦሽ? አስቡት። አይናችሁን ግለጡ። I mean ያያችሁት ህልም እውን የሚሆነው ዝም ብሎ አይደለም፣ በሚገነባ ትውልድ ነው፣ በመስዋዕትነት ነው የሚሆነው። 2100 ላይ እንድትሆን የምንፈልጋት ኢትዮጵያ መገንባት ዛሬ ነው የሚጀምረው። የእኛ ትውልድ ኃላፊነት ነው። So የሚቀጥለው 100 ዓመት ኢትዮጵያን የመገንባት ስራ intentionally መስራት አለበት። እያንዳንዱ ትውልድ ኃላፊነቱን ሲወጣና ስለ አሻራ ሲያስብ ስለሚቀጥለው ትውልድ ማሰብ አለበት። 2100 ኢትዮጵያ የምትሆነው፣ እንደዚህ አይነት የምትሆነው የሚቀጥለው ትውልድ የሚሰራው አይደለም፣ የኛ ነው። 2100 የኔ ነው ብዬ አስቤ ነው የምሰራው። የኔ ካልሆነ አልሰራም። So action begins now. Planting, building, dreaming, sailing